ብታምኑም ባታምኑም ይህ ሰው ሞትን ሰባት ጊዜ ሸውዶ ያመለጠ የምድራችን ቁጥር አንዱ እድለኛና ድንቅ ሰው ሲሆን በመጨረሻም ያጋጠመው ነገር ዓለምን ጉድ አስብሏል። ሰላም ጤና ይስጥልኝ ውድ የአገሬ ልጆች፣ ይህ አጂብ ነው። መቼም ሁላችንም እንደምናውቀው እድለኝነት ከፈጣሪ የሚሰጥ ታላቅ ጸጋ ነው። በዛሬው መሰናዶ በድንቅ ሰው ክፍል 10 ላይ የምድራችንን ቁጥር አንድ እድለኛ ሰው ላስተዋውቃችሁ ከች ብያለሁ። ወደ ፕሮግራማችን ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ከዚህ ዓለም እጅግ አስገራሚና አስደናቂ የሆኑ መረጃዎችን አድምጡ ግብዣዬ ነው። ግብዣ ደግሞ አይናቅም። ቪዲዮን like እያደረጋችሁ ጀምሩ። አብራችሁኝ ቆዩ። ይህ የምትመለከቱት ሰው ፍሬን ሴላክ ይባላል። የምድራችን እጅግ እድለኛው ሰው ተብሎ ሲሞካሽ እንዲሁ አይደለም። ፍሬን ሴላክ ከሞት ጋር ሰባት ጊዜ ፊት ለፊት ተፋጦ ሸውዶ ያመለጠ አስገራሚ ሰው ነው። እውነት ነው፣ ቀኑ ደርሶ ቢሆን ከሰዓቱ ዝንፍ አይልም ነበር። ሆኖም ግን ገጠመኞቹ የዓለምን ሕዝብ እጅን ካፍ አስጭኖ አጂብ ያሰኙ ነበሩ። ክሮሺያዊው ፍሬን ሴላክ ዛግሪብ ከተሰኘ ከተማ እንደ አውሮፓውያን አቆጣጠር በ1929 የተወለደ ሲሆን ዘመኑ ክሮሺያ የዩጎዝላቪያ አንድ አካል በነበረችበት ወቅት ነበር። ፍሬን ሴላክ በሀገሩ ከነበሩ ግጭቶች በተጨማሪ የሁለተኛውን የዓለም ጦርነት መትረፍ የቻለ ቢሆንም ምናልባትም እድለኛ ነው ሲባል ከእነዚህ ጦርነቶች መትረፍ እድለኛ አያስብልም ትሉ ይሆናል። ነገር ግን የፍሬን እውነተኛው የእድለኝነት ታሪክ የሚጀምረው ከዚህ በኋላ ነው። የመጀመሪያው የሞት ግብግብ በ1962 እንደ አውሮፓውያን አቆጣጠር ነበር። በጊዜው ፍሬን ሴላክ ዕድሜው 33 የነበረ ሲሆን በባቡር ከሳራጂቮ ወደ ዱብሮቭኒክ በጉዞ ላይ ሳለ የሚጓዝበት ባቡር መስመሩን ስቶ በበረዶ ግግር የተሸፈነ ወንዝ ውስጥ ሰመጠ። በዚህ አደጋ 17 ሰዎች ሕይወታቸው ያለፈ ሲሆን ፍሬን ሴላክ ግን ከአነስተኛ የእጅ ላይ ጉዳት በስተቀር ጤናማ ሆኖ ሊተርፍ ችሏል። ቀጣዩ ፍጥጫ የሚሆነው በ1963 እንደ አውሮፓውያን አቆጣጠር ሲሆን በ plane በረራ አድርጎ የማያውቀው ፍሬን ሴላክ የመጀመሪያ በረራውን ባደረገበት ቀን አደጋ አጋጠመው። የእናቱን መታመም የሰማው ፍሬን ሴላክ በአፋጣኝ ለመድረስ ሲል ከዛግሪብ ወደ ሪጂና በረራ ላይ ሳለ የ plane ኑ በር ተገንጥሎ አየር ላይ ይውላል። በዚህም ፍሬን ሴላክ በተከፈተው በር በኩል ሾልኮ ከ plane ኑ ሲወድቅ በ plane ኑ ውስጥ የነበሩ 17 ተጓዦች፣ ፓይለቶችና አስተናጋጆችም ጭምር ከ plane ኑ ጋር አብረው ሊከሰከሱ ችለዋል። እድለኛው ፍሬን ሴላክ ግን እንደ እድለኝነቱ ሆኖ ከአየር ላይ ሲምዘገዘግ መጥቶ በሳር ክምር ላይ በመውደቅ ሊተርፍ ችሏል። ይህ እድል ካልሆነ ታዲያ ምን ሊሆን ይችላል? በ1966 ደግሞ ቀጣዩ ትዕይንት ቦታውን ይይዛል። ፍሬን በሀገር አቋራጭ አውቶቢስ ተሳፍሮ ጉዞን እያደረገ ይገኛል። በድንገት አውቶቢሱ መንገድ ስቶ ወንዝ ውስጥ ይገባል። ሆኖም ግን ፍሬን ሴላክ አንድም ነገር ሳይሆን ሊተርፍ ችሏል። ሰውየው ሁሌም ቢሆን አደጋ የሚገጥመው በመጓጓዣ ላይ መሆኑን ያዩት ጓደኞቹ እድሉ ጠማማ ነው ብለው የሚያምኑ ሲሆን አንዳቸውም አብረውት ለመጓዝ አይደፍሩም። በመቀጠልም ለ4 ዓመታት ከአደጋ ነፃ ሆኖ ያሳለፈው ፍሬን ሴላክ በ1970 የሚነዳው መኪና የነዳጅ ታንኩ በመጋየቱ ከፍተኛ አደጋ የገጠመው ሲሆን እድለኛው ፍሬን ሴላክ ግን መኪናው ከመፈንዳቱ ከሰከንዶች በፊት ቀድሞ በመውጣት ሊተርፍ ችሏል። ይህ አይነቱ የመኪና አደጋ ብዙውን ጊዜ የሚገጥም ቢሆንም በ1973 ደግሞ እንደገና ሌላ የመኪና መፈንዳት አደጋ ሲገጥመው ነገሩን እንግዳ ያደርገዋል። ሰውየው አደጋዎች ይከተሉታል፣ ግን ደግሞ ቀኑ ስላልደረሰ ያመልጣል። ፍሬን ሴላክ የተለያዩ አደጋዎችን በተደጋጋሚ በማስተናገዱ የተነሳ ከ1973 አደጋ በኋላ ለ22 ዓመታት አደጋ ባለማስተናገዱ ብዙሃኑን በሰላም ነው አስብሏል። ከ22 ዓመታት በኋላ ግን በ1995 ሲጓዝበት የነበረው አውቶቡስ መኪና አደጋ ሲያስተናግድ ፍሬን ሴላክ አሁንም ሊተርፍ ችሏል። በቀጣዩም ዓመት ፍሬን ሴላክ የመጨረሻና በጣም አሰቃቂ የሚባል አደጋን ደግሞ ያስተናግዳል። ፍሬን ሴላክ ሀገር ሰላም ብሎ በጠመዝማዛ መንገድ ላይ እየተጓዘ ሳለ አንድ ከየት መጣ የተባለ ከባድ ተሽከርካሪ ከፊቱ ከች አለ። በዚህ ጊዜ ከመኪናው ጋር ላለመጋጨት መሪውን ያዞረው ፍሬን ሴላክ መንገዱን ስቶ ገደል ውስጥ ገባ። መኪናውም ተንከባሎ መሬት ሲደርስ ተከስክሶ ጋየ። ይህ ሁሉ ሲሆን ግን እድለኛው ፍሬን ሴላክ መኪናው በሚወድቅበት ቅጽበት በመስኮት ወጥቶ ኖሮ የአንድ ዛፍ ቅርንጫፍ ላይ ተንጠልጥሎ ሊተርፍ ችሏል። ይህ በጣም አስገራሚ ነው። እውነት ነው፣ አደጋ ያጋጠማቸውን ሰዎች በዙሪያችሁ አይታችሁ ይሆናል። ሆኖም ግን በፍሬን ሴላክ ልክ በተደጋጋሚ አደጋን አስተናግዶ የተረፈ ማግኘት በጣም ከባድ ነው። ለዚህም ይመስላል የምድራችን እድለኛው ሰው ተብሎ የሚጠራው። በመጨረሻም ግን ይህ ሰው የሚገጥመው ገጠመኝ እድለኝነቱን ለሚጠራጠሩ በሙሉ ማስተማመኛ ክስተት ነበር። ፍሬን ሴላክ በሕይወቱ አንድም ጊዜ ሎተሪ ቆርጦ አያውቅም። ከዕለታት በአንዱ ቀን ግን በዕድሜው ማምሻ ላይ የሚገኘው ፍሬን ሴላክ የክሮሺያን ሎተሪ በመቁረጥ እድሉን ሞከረ።
ይህ እድለኛ ሰው አሁንም በሚያስገርም መልኩ እድለኝነቱን አረጋገጠ። ፍሬን የ1 ሚሊዮን 100 ሺህ የአሜሪካ ዶላር እድለኛ ሆነ። በዚህም ሁለት የሚሆኑ ቅንጡ ቪላ ቤቶችን ገዛ። በዚያም አላበቃም። የግል ጀልባዎችና ቅንጡ የሚባሉ ውድ መኪናዎችንም በመግዛት የህይወቱን ማምሻ አሳመረ። ለ10 ዓመታት ገደማ ብሩን እንደፈለገ እየበተነ የኖረው ፍሬን ሴላክ ከ10 ዓመት በኋላ በምጣኔ መኖር እንዳለበት በመወሰኑ ለወጪው ስርዓት አበጀለት። ቅንጡ ቤቶችንም መልሶ በመሸጥ ለወዳጅ ዘመዶች ያካፍል ጀመር። ወደ ቀደመው የህይወት መንገዱን በመመለስ የህይወትና የገንዘብ ስጦታ ላበረከተለት አምላኩ ምስጋናን እያቀረበ መኖር ቀጠለ። ገንዘብ ብቻውን ደስታ አይገዛም የሚለው ፍሬን ለእኔ ደስታዬ ባለቤቴ ነች ሲል ለባለቤቱ ያለውን ፍቅር ይገልጻል። ይህን ሁሉ አደጋ በመትረፍህ እድለኛ ነህ ለሚሉት ሰዎች ደግሞ ፍሬን በተቃራኒው እንደውም ይህ ሁሉ አደጋ ቀድሞውኑ ወደ እኔ መምጣታቸው እድለቢስ ያደርገኛል ሲል ይሞግታል። ለነገሩ በዚህ ሰው እድለኛ ወይስ እድለቢስ በሚለው ጉዳይ በብዙሃኑ ዘንድ ያጨቃጨቀ ጉዳይ ነው። ክቡራን የቻናሌ ታዳሚያን፣ በእናንተ አመለካከት ይህ ሰው እድለኛ ነው ወይንስ እድለቢስ? በ comment አሳውቁኝ። ለዛሬ ይዤላችሁ የቀረብኩትኝ የድንቅ ሰዎች ፕሮግራም ክፍል 10 ይህን ይመስል ነበር። ከክፍል 1 እስከ 9 ያሉትን የድንቅ ሰዎች ፕሮግራም በ comment አንደኛ ላይ አስቀምጬላችኋለሁ። ገብታችሁ ተመልከቱት ግብዣዬ ነው። ለዚህ ቻናል አዲስ የነበራችሁ subscribe በማድረግ ከዓለም ዙሪያ እጅግ አስገራሚና አስደናቂ መረጃዎችን ያገኙ። ከቀጣይ የአጂብ ኢንፎ ፕሮግራም ጋር ተመልሰን እስክንገናኝ ድረስ peace።